የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ከሚያከናውናቸው ዋና ዋና ተግባራት መካከል የከተማዋን መንገድ ደህንነት ማስጠበቅና የትራፊክ ፍሰቱን ማሳለጥ ተጠቃሽ ናቸው። ኤጀንሲው ባለፉት ጊዜያት የትራፊክ ፍሰቱን በማሳለጥ የዜጎች ደህንነት እንዲጠበቅ በርካታ የቁጥጥር ተግባራትን ሲያከናውን መቆየቱን በ9 ወራት የስራ አፈጻጸም ሪፖርቱ ገልጿል። በከተማዋ ከጊዜ ወደ ጊዜ እየጨመረ በመጣው የሕዝብ ቁጥር እየተፈጠረ የሚገኘውን የትራፊክ መጨናነቅ ለማቃለልና የተቀላጠፈ የትራንስፖርት አገልግሎት ለመስጠት ሕግና መመሪያዎችን ተግባራዊ እንዲሆኑ ከማስቻል አኳያ ባለፉት 9 ወራት ከ700 ሺህ በላይ ሕግ ተላላፊዎች መያዛቸውን የኤጀንሲው መንገድ ትራፊክ ቁጥጥርና ኩነት አስተዳደር ዳይሬክተር ቢኒያም ጌታቸው ተናግረዋል።
በየአመቱ የህግ የማስከበር ስራችን እየጨመረ ነው የመጣው። ከዚህ በፊት የማይከበሩ የነበሩት የትራፊክ ምልክቶችን እንዲከበሩ የማድረግም ስራ በትልቅ ስራ ተሰርቷልም እና በ9 ወር ወደ 705 ሺህ ነው የመጣው። የዘንድሮ 9 ወር ከ2013 ጋር ከአመቱ ጋር በጣም በብዙ መልክ ይበልጠዋል። ከ2012 ጋር ብናነጻጽረውም ይበልጠዋል። ከዚህ በፊት በአዲስ አበባ በትራፊክ ፖሊሶች ብቻ የሚሸፈነው ከአጠቃላይ መሸፈን ከሚገባው መንገዶች ውስጥ ውስንነት እንዳለው ከዚህ በፊት በነበሩ ሪፖርቶች ሲታዩ ነበር። ስለዚህ ያንን ውስንነት የማሻሻልና ተደራሽነቱን በትራፊክ ፖሊስ ከተማዋን የመሸፈን፣ በትራፊክ ቁጥጥር ከተማዋን የመሸፈን ስራ በከፍተኛ ሁኔታ ላይ እያደገበት ነው የመጣው። ስለዚህ አሁንም የቁጥጥር አድማሳችን በጨመረ ቁጥር ሰዎችን፣ ህግ የሚተላለፉትን ሰዎች ወደ ስርዓት የማስገባቱ ሂደት ሊጨምር እንደሚችል አመላካች ነገር።
ከ5,000 በላይ በሚሆኑ አሽከርካሪዎች ላይም ከ3 ወር እስከ አንድ ዓመት የሚደርስ የማሽከርከር እገዳ መጣሉንም ዳይሬክተሩ አክለዋል። ባለፉት 6 ወራት በትራፊክ አደጋ ህይወታቸውን ያጡ ሰዎች ቁጥር ካለፉት 3 ዓመታት ጋር ሲነጻጸር የ5% ብልጫ ማሳየቱንና በከተማዋ በተደጋጋሚ የትራፊክ አደጋ የሚደርስባቸው አካባቢዎች መለየታቸውን በሪፖርቱ ተመላክቷል። የኤጀንሲው የ9 ወራት የስራ አፈጻጸም ሪፖርት ያመላከታቸውን ውጤቶች የሚያጠናክሩ እንዲሁም ክፍተቶችን የሚሞሉ የአጭርና የረዥም ጊዜ እቅዶችን በማዘጋጀት ወደ ስራ እንደሚገባ የገለጹት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር ክበበው ሚደቅሳ፣ በተለይም በትራፊክ አደጋ ሳቢያ የሚደርሰውን ሞት መቀነስ የሚያስችል ቁጥጥር ይደረጋል ብለዋል።
የቁጥጥር ስራዎች ላይ የሚሳተፉ አካላት ሚናቸው በጣም ትልቅ እንደሆነ ይታመናል። በከተማችን ውስጥም የትራፊክ ፍሰቱን ማሳለጥ፣ የደህንነት ስራውን፣ specially ደግሞ በጣም አሳሳቢ የሆነ የመጣውን የትራፊክ አደጋን የመከላከል ስራ intervention ስራዎች የሰሩ ውጤቶች ተገኝተዋል። አሁንም ግን በጣም አስደንጋጭ የሚሆንበት፣ አሁንም አሳሳቢ ሆኖ ችግሩን በዘላቂነት ለመፍታት እንግዲህ የተለያዩ የተጀማመሩ፣ በስትራቴጂ የተቀረጹ፣ በእቅድ በረጅም ጊዜ፣ በመካከለኛ ጊዜ፣ በአጭር ጊዜ የታቀዱ ስራዎች አሉ።
ኤጀንሲው የሚያከናውነውን የቁጥጥር ተግባር የሚያጠናክር የትራፊክ ተቆጣጣሪ ባለሙያዎች የደንብ ልብስም ይፋ አድርጓል። የደንብ ልብሱ የቁጥጥር ባለሙያዎቹ ከዚህ ቀደም የታወቀ መለያ ያልነበራቸው ከመሆኑ ጋር ተያይዞ ይቀርቡ የነበሩ ቅሬታዎችንና በትራፊክ ተቆጣጣሪዎች ስም ይሰሩ የነበሩ ወንጀሎችን የሚከላከል ስለመሆኑም ዋና ዳይሬክተሩ ገልጸዋል።
የትራፊክ ተቆጣጣሪዎች ግልጽ ሆነው የራሳቸው ደንብ ልብስ፣ የራሳቸው የሆነ identity አልነበራቸውም እስካሁን። ይሄ ባለመሆኑ ምክንያት የተለያዩ የሚነሱ ቅሬታዎች ነበሩ። አንዳንዶቹ even በከተማችን ተቆጣጣሪዎችን በመምሰል የተለያዩ ወንጀሎች፣ የተለያዩ even የትራፊክ ደንብን ለማክበር የሚገዳደሩ የተለያዩ በተቃራኒ የሚሰሩ ስራዎች ነበሩና እነኛን reverse ለማድረግ ነው ማለት ነው። ይሄን ደንብ ልብስ የሚለብስ የትራፊክ ደንብ ተቆጣጣሪ መሆኑን በግልጽ መታወቅ አለበት። ሌሎቹን ለመታገል ለማስተካከል እንዲያመች ተቋሙ ወይንም የደንብ ተቆጣጣሪዎቹ የራሳቸውን ደንብ እንዲያሟሉ ማድረግ ያስፈልጋል።
ከ800 በላይ የትራፊክ ቁጥጥር ባለሙያዎች በከተማዋ የተለያዩ አካባቢዎች ተሰማርተው ፍሰቱን እንደሚያሳልጡም ተጠቁሟል።